ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ አርብ ሰኔ 28 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን በተለመደው ሰዓት መጥተዋል። ለዛሬ እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ዝርዝር አጀንዳ ይሆናሉ። ከቀናት በፊት ብዙዎችን ሲያወዛግቡ የነበሩት ከባለቤታቸው እስከ ደጋፊዎቻቸው ድረስ መዳረሻቸው አልታወቀም በሚል ሲያስጨንቁ የነበሩት ጀነራል በመጨረሻም የፋኖ ኃይሎችን ተቀላቅለው ተገኝተዋል። ጀነራል ተፈራ ማሞ የአማራ ፋኖ ኃይሎችን ተቀላቅለው ጦር መሳሪያ ታጥቀው የታዩበት ተንቀሳቃሽ ምስል ተለቀዋል። ከጀነራሉ የፋኖ ኃይሎችን መቀላቀልና በይፋ መነገር ጋር በተያያዘ የተሰሙ አዳዲስ ጉዳዮችን የምናጋራችሁ ይሆናል። ከዚህ ባለፈ በኢትዮጵያ ሲቪክ ተቋማት በብዙዎች ዘንድ ትልቅ ለውጥ አምጥተዋል ተብለው የሚሞገሱት፣ ከዚህ ባለፈም የኢትዮጵያን መንግስት ደፋር በሆኑ ሪፖርቶቻቸው ሲሞግቱ ነበር የሚባሉት ከፍተኛ ባለስልጣን ስራቸውን መልቀቃቸው ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ በትላንትና የፓርላማ ውሏቸው ስለ ሲቪክ ድርጅቶች ወይንም ስለ ሰብአዊ መብት ድርጅቶች ያስተላለፉት አዲስ የተለየ አቋምና ዛሬ ስራቸውን በይፋ እንደለቀቁ ወይንም የስራ ጊዜያቸው ማብቃቱን ተከትሎ መሰናበታቸው የተገለጹትን ዶክተር ዳንኤል በቀለን በተመለከተ የተሰሙ መረጃዎችም የጥንቅራችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ከጥቂት ቀናት በፊት ቤተ ክርስቲያን ለመሳለም ብለው ከቤታቸው ከወጡ በኋላ ከሚኖሩበት አዲስ አበባ አያት አካባቢ እንደተሰወሩ ከቤተሰባቸውም ከደጋፊዎቻቸውም ሲነገርላቸው የነበሩት የቀድሞው የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራ ማሞ የፋኖ ኃይሎችን በይፋ መቀላቀላቸው ተረጋግጧል። ብርጋዴር ጀነራል ተፈራ ማሞ የፋኖ ኃይሎችን በድንገት መቀላቀላቸው ሲነገር ገሚሱ ወደ ባህር ማዶ ሂደው ነው፣ ሌሎች ደግሞ በመንግስት የጸጥታ ኃይሎች ታፍነው ነው የሚሉ መከራከሪያ አጀንዳዎችን ሲያሰሙ ቆይተዋል። ጀነራሉ ግን ወደ ቤተ ክርስቲያን ለመሳለም ሄጃለሁ ካሉ በኋላ ከመኖሪያ ቤታቸው በድንገት ተሰውረው በአማራ ክልል የመንግስትን ኃይሎች እየተፋለሙ የሚገኙትን የፋኖ ኃይሎችን በይፋ መቀላቀላቸው ታውቋል። ትላንት አመሻሹን የተሰራጨው የማህበራዊ ትስስር ገጾች መረጃ ወይንም ቪዲዮ እንደሚያሳየው ከሆነ ጀነራል ተፈራ ማሞ በፋኖ ታጣቂዎች መሃል ላይ ሆነው የጦር መሳሪያ ታጥቀው ወይንም ክላሽ አንግተው ይታያሉ። በግራና በቀኛቸው የተቀመጡ የፋኖ ኃይሎች ጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀላቸው ደስታ እንደፈጠረላቸው፣ ይህ ደግሞ በፊታቸው ላይ የሚታየው ፈገግታ ምስክርነት ሆኖ እንደሚያስረዳ ሲናገሩ ይደመጣሉ። ጀነራል ተፈራ ማሞ በዚች አጭር ተንቀሳቃሽ ቪዲዮ የሲቪል ልብስ ለብሰው ጥቁሩ ክላሽ እየተባለ በተለምዶ የሚጠራውን ጦር መሳሪያ ታጥቀው በግራና በቀኛቸው ከተሰለፉ የፋኖ ኃይሎች መሃል ሆነው የተቀረጹበት ተንቀሳቃሽ ምስል ተሰራጭተዋል። የጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀል በብዙዎች ዘንድ የትንታኔ በር ከፍተዋል። ጀነራሉ የደርግን ወታደራዊ መንግስት ለመጣል በተካሄደው የኢህዴን የትጥቅ ትግል ወቅት በሽምቅ ተዋጊነት፣ አዋጊነትና ኮማንደርነት ለዓመታት ልምድ ማካበታቸውን፣ ከዚህ ባለፈም ደግሞ በኢትዮጵያ ሀገር መከላከያ ሰራዊት በመኮንንነት፣ በጀነራልነት ባገለገሉበት ጊዜም ኮማንዶችን በማሰልጠን በመምራት፣ በኢትዮ ኤርትራ ጦርነት ወቅትም በባድመ ግንባር በተለያዩ የጦር አውደ ውጊያዎች ወታደሮችን በመምራት ያካበቱት ልምድ ምናልባትም የፋኖ ኃይሎች ወታደራዊ ኃይላቸው እንዲጠናከር አይነተኛ ሚና ይጫወታል ሲሉ ተንትነዋል። ከዚህ ባለፈ መበታተኑ የአማራ ሕዝብን ስቃይ ለመቀነስ፣ ከመንግስት ጋር ለመደራደር፣ ለራሳቸውም ከታሰበ ወታደራዊ ኃይላቸውን ለማጠናከር እንቅፋት ሆኖባቸዋል በሚል የሚታሙት የፋኖ ኃይሎች ከተበታተኑበት አደረጃጀት ወደ አንድ ወጥ አደረጃጀት እንዲመለሱ የጀነራል ተፈራ ማሞ ወደ ታጣቂዎቹ መቀላቀል ሚናው የማይተካ ነው ሲሉ የገለጹም አሉበት። በየትኛው የአማራ ክልል ጫፍ በግልጽ እንደሚገኙ ያልተነገረላቸው ጀነራል ተፈራ ማሞ በዚህች አጭር ቪዲዮ የፋኖ ኃይሎችን ተቀላቅለው ከሚታዩበት ምስል ውጪ ዝርዝር መረጃ ማግኘት አልተቻለም። የኢትዮጵያ መንግስት፣ የአማራ ክልል መንግስት የቀድሞው የልዩ ኃይል አዛዥ የመከላከያ ሰራዊት ጀነራል መኮንን በአማራ ክልል ታጥቀው የሚንቀሳቀሱትና በመንግስት በጽንፈኝነት ሲፈረጁ የቆዩት፣ ከቅርብ ጊዜ ወዲህ ደግሞ ጫካ የገቡ ወንድሞቻችን በሚል ቅጥል እየተጠሩ የሚገኙ የፋኖ ኃይሎችን መቀላቀላቸውን በተመለከተ እስካሁን ድረስ የሰጡት ምላሽ የለም። የኢትዮጵያ መንግስት ከነዚህ ታጣቂ ኃይሎች ጋር ለመደራደር በባህር ዳር ከተማ የሰላም ኮንፈረንስ አካሂዶ ከዛም የሰላም ኮሚቴ አቋቁሞ መንገድ ጀምሬያለሁ ባለበት በዚህ ሰዓት ጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀላቸው ምናልባት በክልሉ ሰላም ይመጣል፣ ህዝቡም እፎይታ ያገኛል የሚለውን ተስፋው እንዲጨልም ያደረገ እንቅስቃሴ ነው ሲሉ የገለጹትም አሉበት። ከዚህ ባለፈ የፋኖ ታጣቂዎችን የሚደግፉ በተለያዩ ማህበራዊ ትስስር ገጾች በርካታ መረጃዎችን የሚያሰራጩ ሰዎች የጀነራሉ ወደ ፋኖ ኃይሎች መቀላቀል ደስታ እንደፈጠረላቸው እየገለጹ ይገኛሉ። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ።
በኢትዮጵያ ባለፉት ጥቂት ዓመታት በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ለውጥ አምጥተዋል፣ የኢትዮጵያ መንግስት በተለያዩ መንገዶች ሞግቷል በሚል የሚወደሰው የኢትዮጵያ ሰብአዊ መብቶች ኮሚሽን ለዓመታት ሲመሩት የነበሩትን ኮሚሽነር ማሰናበቱ ተሰምቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ዓመታዊ የኢትዮጵያ የሰብአዊ መብት ሁኔታ ሪፖርቱን ይፋ እንደሚያደርግ ይጠበቃል። የዛሬ ሪፖርት ለሶስተኛ ተከታታይ ዓመታት የሚቀርብ ነው ተብሏል። ሪፖርቱ ከሰኔ ወር 2015 ዓ.ም ጀምሮ እስከ ሰኔ ወር 2016 ዓ.ም ያለውን የጊዜ ሰሌዳ እንደሚሸፍንም ይጠበቃል። ይህ ሪፖርት በሚሸፍነው ጊዜ የነበረውን የሀገራዊ የሰብአዊ መብቶች ሁኔታ ጠቅልል ባለመልኩ ይቃኛልም ነው የተባለው። በትኩረት ዘርፎች ወይም thematic areas የተስተዋሉና የተለያዩ ቁልፍ እመርታዎች፣ ዋና ዋና አሳሳቢ ጉዳዮች፣ ፈተናዎችና ምክረ ሀሳቦችን ጨምሮ ልዩ ትኩረት የሚሹ የሰብአዊ መብቶች ጉዳዮችም ተካቶበታል ነው የተባለው። ላለፉት ዓመታት በርካታ የሰብአዊ መብት ሪፖርቶችን ለሕዝብ ይፋ እንዲደረግ ሲመሩ የቆዩት የኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ጊዜያቸው እንዳበቃም ከዛሬው የኢትዮጵያ ሰብአዊ መብቶች ኮሚሽን ዓመታዊ ሪፖርት ጎን ለጎን መገለጹም ይፋ ሆኗል። ይህንን ተከትሎ የኢትዮጵያ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት አቶ ታገሰ ጫፎ የስራ ጊዜያቸውን የጨረሱትን ዶክተር ዳንኤል በቀለን ማሰናበታቸው ተሰምቷል። የሰብአዊ መብቶች ኮሚሽነሩ ዶክተር ዳንኤል በቀለ የስራ ጊዜያቸውን ስላጠናቀቁ ከስራ መሰናበታቸው ነው የተሰማው። የሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ታገሰ ጫፎም የስራ ጊዜያቸውን እንዳጠናቀቁ የተነገረላቸውን ዶክተር ዳንኤል በቀለን ከኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነርነታቸው እንዳሰናበቱ ነው የተሰማው። የምክር ቤቱ አፈ ጉባኤ ታገሰ ጫፎም የአገልግሎት ጊዜያቸውን ያጠናቀቁትን ዋና ኮሚሽነር ዶክተር ዳንኤል በቀለን ማሰናበታቸው የኢትዮጵያ መንግስት መገናኛ ብዙኃን እየዘገቡ ይገኛሉ። በሌላ በኩል የሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በኮሚሽኑ ዋና መስሪያ ቤት የ2016 በጀት ዓመት የኢትዮጵያ ሰብአዊ መብቶች ሁኔታ ሪፖርት ይፋ የሚደረግበት ጋዜጣዊ ጉባኤ በመሳተፍ ላይ እንደሚገኙ ከኮሚሽኑ የተገኘው መረጃ ያመለክታል። እንደሚታወቀው ጠቅላይ ሚኒስትር አብይ አህመድ በትላንትናው የኢትዮጵያ ሕዝብ ተወካዮች ምክር ቤት ማብራሪያቸው ላይ የሰብአዊ መብት ተቋማትና አሰራራቸውን መፈተሽ እንደሚያስፈልግ ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብት አዋጅ ተቋምና አሰራር መፈተሽ ያስፈልጋል ሲሉ ነበረ ለምክር ቤቱ አባላት ለማስረዳት የሞከሩት። የሰብአዊ መብት ተቋማት ከሌሎች ሀገራትና ፍላጎቶች ተጽዕኖ ነጻ መሆን እንደሚገባቸው አሳስበዋል። ትላንት ሐሙስ በፓርላማ በነበራቸው የጥያቄና መልስ ስብሰባ ላይ ሰብአዊ መብት ከዋናው የትርጉም ግንድ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ሲሉ ነበረ የሞገቱት። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው ያሉት ጠቅላይ ሚኒስትሩ የሰብአዊ መብት ተቋማት የሚያደርጓቸው እንቅስቃሴዎች ሀገር ሊያፈርስ እንደሚችልም አስጠንቅቀዋል። እኛ ደሞዝ የማንከፍላቸው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ሲሉም ጠቅላይ ሚኒስትር አብይ ለፓርላማ አባላት ሲያሳስቡም ተደምጦ ነበረ። የሰብአዊ መብት ተቋማት ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነጻ መውጣት እንዳለባቸው አስገንዝበዋል። እነዚህ ተቋማት ከሁለት ወገን ወይንም ተጽዕኖ ነጻ መውጣት አለባቸው ሲሉ የጠቆሙት ጠቅላይ ሚኒስትሩ አንደኛው ከኢትዮጵያ መንግስት ተጽዕኖ ነጻ መሆን አለባቸው፣ እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም፣ ከሌላም ሀገራትና ፍላጎቶች ነጻ መሆን አለባቸው በማለት የጠቀሱ ጠቅላይ ሚኒስትሩ አሁን በኢትዮጵያ እየተንቀሳቀሱ ያሉ ተቋማት ግን ነጻ የሆኑት ከመንግስት ተጽዕኖ ብቻ መሆኑን አመላክተዋል። እኔ በየትም ቦታ ያሉ የሰብአዊ መብት የሚባሉ ሀሳቦችና ተቋማት የማያቸው ልክ እንደ መርፌ ነው ያሉት ጠቅላይ ሚኒስትሩ መርፌ የራሱን ቀዳዳ መስፋት አይችልም፣ የሰብአዊ መብት ተቋማትም የራሳቸውን ድክመት ማየት የማይችሉ ስብስቦች ናቸው ሲሉ ተችተዋቸዋል። ይሄ ጥሩ አይደለም፣ ሀገር ያፈርሳል፣ ጥቅም የለውም፣ ተቋሞቻችንን ነጻ ማድረግ አለብን ሲሉም ጠቅላይ ሚኒስትሩ ሞግተው ነበር። የዓለም አቀፍ መገናኛ ብዙኃን ትኩረታቸውን በሙሉ ወደ እንግሊዝ ለንደን አድርገዋል። በሀገሪቱ ባልታሰበ መልኩ ዛሬ ከማለዳው ጀምሮ የፖለቲካ ትኩሳት ግሏል ተብሏል። በሀገሪቱ በተካሄደ ምርጫ አዲስ ጠቅላይ ሚኒስትር ድንገት እንደሚሾም ከወዲሁ እየተጠበቀ እንደሚገኝ እነዚሁ ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። በብሪታንያ በተካሄደው የትናንትናው ጠቅላላ ምርጫ የሌበር ፓርቲ አብላጫውን መቀመጫ ማግኘቱን ተከትሎ ነው በሀገሪቱ አዲስ ጠቅላይ ሚኒስትር ወደ ቤተ መንግስት ለመግባት እያኮበኮቡ ይገኛሉ የተባሉት። ተሸናፊ የወግ አጥባቂው ፓርቲ በታሪኩ አነስተኛውን የምክር ቤት ወንበር እንደሚያገኝም ተገምተዋል። ፓርቲው እስካሁን ባለው ግምት ከአጠቃላይ የ650 የምክር ቤት ወንበር 380 ማሸነፉን የቢቢሲ ግምት ያሳያል። የወግ አጥባቂው ፓርቲ በበኩሉ 144 ወንበር እንደሚያገኝ የተገለጸ ሲሆን ይህም በታሪኩ አነስተኛው ነው ተብሏል። የሌበር ፓርቲ መሪ ኪር ስታመር ፓርቲያቸው በምርጫው በማሸነፉ ለደጋፊዎቻቸው የደስታ መልእክት አስተላልፈዋል። የምርጫ ውጤት በይፋ ተገልጾም የጠቅላይ ሚኒስትር ሪሺ ሱናክ ተተኪ ይሆናሉ ተብለው የሚጠበቁት ስታመር በኑሮ ውድነት፣ መሰረታዊ የህዝብ አገልግሎት እጦትና ሌሎች ፈተናዎች የተጋረጠውን ቀውስ ለመፍታት ዛሬውኑ ስራ እንጀምራለን ሲሉም ተደምጠዋል። ጠቅላይ ሚኒስትር ሪሺ ሱናክ ፓርቲያቸው ለገጠመው ሽንፈት ኃላፊነት እንደሚወስዱ የገለጹ ሲሆን ለአሸናፊው ኪር ስታመር ስልክ ደውለው መልካም ምኞታቸውን ገልጸውላቸዋል። በትላንቱ ምርጫ የሪፎርም ብሪታንያ ፓርቲ መሪው ኒጀል ፋራጅ ከስምንተኛ ሙከራ በኋላ ፓርላማ መግባታቸውን የሚያረጋግጥ ድምፅ ማግኘት ችለዋል። ሌበር ፓርቲ በምርጫው አብላጫውን በማግኘት ቢያሸንፍም የህዝቡን አመኔታ ለማግኘት ፈጣን የለውጥ እርምጃዎችን መውሰድ ይጠበቅበታል ነው የተባለው። በተለይ የግብር ጫናን የመቀነስ፣ የዜጎችን የኑሮ ሁኔታ ማሻሻል እንደዚሁም ብሔራዊ ጤና አገልግሎትን ዳግም ስራ ለማስጀመር ከኪር ስታመር የዳውኒንግ ስትሪት ቆይታ ከሚጠበቁ ጉዳዮች ወይም የቤት ስራዎች መካከል ዋና ዋና ነጥቦቹ ናቸው ተብለዋል። ስታመር የወግ አጥባቂው ፓርቲ ማስፈጸም የጀመረውን ወደ ብሪታንያ በህገወጥ መንገድ የገቡ ጥገኝነት ጥያቄዎችን ወደ ሩዋንዳ የመላክ ፖሊሲ እሰርዛለሁ ሲሉ ቃል መግባታቸውን ሮይተርስ በዘገባው አስታውሰዋል። የሌበር ፓርቲ መሪው በአነስተኛ ጀልባዎች ከፈረንሳይ ወደ ብሪታንያ የሚገቡ በ10 ሺዎች የሚቆጠሩ ሰዎችን ለመቆጣጠር ጠንካራ የመፍትሄ ሀሳብ እንዲያስቀምጡ ጫና ይደረግባቸዋልም ተብሎ ይጠበቃል። ከ14 ዓመት በፊት ወግ አጥባቂውን ፓርቲ የሚተካው ሌበር ፓርቲ መሪው ኪር ስታርመር ዛሬ ከሪሺ ሱናክ ጋር የስልጣን ርክክብ እንደሚያደርጉም ብዙዎች እየጠበቁ ይገኛሉ። ከስልጣን ርክክቡ አስቀድሞ ግን የብሪታንያው ንጉስ ቻርለስ ሶስተኛ ስታርመር አዲስ መንግስት እንዲያዋቅሩ በይፋ ይጠይቋቸዋል ተብሎም በጉጉት እየተጠበቀ ይገኛል። ወደ ዕለቱ የመረጃ ጥንቅራችን የመጨረሻ ጉዳይ እናምራ። የኤርትራ መንግስት ባለፉት 12 ወራት ውስጥ ሴቶችንና ህጻናትን ጨምሮ በእምነታቸው የተነሳ 218 አማኞችን ወደ እስር ቤት ማስገባቱ ተሰምቷል። እነዚህ 218 ሰዎች የክርስትና እምነት ተከታዮች ናቸውም ተብሏል። ተቀማጭነቱን ብሪታንያ ያደረገው ሪሊዝ ኢንተርናሽናል የተሰኘ ድርጅት እንዳስታወቀው ከሆነ በተያዘው ዓመት የታሰሩትን ጨምሮ የኤርትራ መንግስት በአጠቃላይ ከእምነታቸው ጋር በተያያዘ ፍርድ ቤት ሳያቀርብ ያሰራቸው ክርስቲያኖች ብዛት 400 መድረሱን ነው የጠቆመው። ድርጅቱ ከጥር እስካለፈው ግንቦት ወር 2016 ብቻ 110 ክርስቲያኖችን ታስሯል ሲል ጠቅሷቸዋል። የኤርትራ መንግስት እውቅና የሰጠው ለኦርቶዶክስ፣ ካቶሊክ፣ ወንጌላዊት ሉተራን ቤተክርስቲያንና ለእስልምና እምነት ብቻ ሲሆን በአብዛኛው ለእስር የሚዳረጉት ግን የፕሮቴስታንትና የይሖዋ ምስክር እምነቶች ተከታዮች እንደሆኑ ይነገራሉ። የተባበሩት መንግስታት ድርጅት ሰብአዊ መብቶች ልዩ ሪፖርተርም ኤርትራ የሃይማኖት ነጻነትን እንደምትደፈጥጥ በተደጋጋሚ በሚያወጣቸው ሪፖርቶች ሲወነጅላት ቆይተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የዕለቱ የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች እንደተለመደው በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።